አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሊማ ድሪም ዋን ቻናል ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። እንኳን ወደ ቻናሌ መጣችሁ። ዛሬ ይዤላችሁ የቀረብኩት በጣም አስገራሚና ለብዙዎቻችሁ የህይወት ጉዞ ትልቅ መልእክት ያላቸውን 8 ወይም 9 የሚሆኑ የህልም ምልክቶች ነው ማለት ነው። በተለይ በነጭ ትሪ ላይ የቀረበ የዶሮ ወጥና ሹርባ ተሰርቶ ነጭ ቅቤ መቀባት ምን አይነት የሀብትና የትዳር ብስራት እንደሆነ ስትሰሙ ትገረማላችሁ። ከዛም ባለፈ ስለ ሲሂር በህልም መስማት እና ፍቅረኛችሁ ድመት አቅፎ ማየት ምን አይነት ከባድ ማስጠንቀቂያ እንደሆነ በዝርዝር እናያለን ማለት ነው። እስከ መጨረሻው ድረስ አብራችሁ ይቆዩ። ምክንያቱም የመጨረሻው ምልክት ለሁላችሁም ሚስጥር ስለያዘ ማለት ነው። እንዲሁም ቪዲዮውን like በማድረግ ጀምሩት። መልካም ቆይታ። አላገባሁም። በህልሜ የምወደው ልጅ በጀርባዬ አዘልኩት። አንገቴ ላይ ተኝቶ እንዴ ተነስ እለዋለሁ። ፈገግ እያለ የተኛ ይመስል ደስተኛ ይመስላል። እረፍት እንዳገኘ ነገር ነው የሚሰማኝ ብላለች እና የምወድሽ በቪዲዮ ፍችልኝ ነው ያለችኝ። በምትወጂ ቦታ አላህ ይውደድልኝ የኔ ቆንጆ፣ ኢንሻአላህ እፈታልሻለሁ። እንደ ኢማም ኢብን ሲሪን አተረጓጎም ህልሙ ላንቺ ላላገባሽ ማለት ነው። በመንፈሳዊም ሆነ በማህበራዊ ህይወትሽ ውስጥ ያለሽን ጥንካሬና የምትወጂውን ሰው ካንቺ የሚፈልገውን ነገር የሚያሳይ ነው ማለት ነው። አንዳንዱ ምልክቶች አብረን እናያለን። መጀመሪያ የምትወጂው ልጅ በጀርባ ማዘልሽ ኃላፊነት መሸከምን ያመለክታል። በህልም ሰውን በጀርባ ማዘል ማለት ያዘልሽው ሰው ጉዳይ ወይም ደግሞ ሸክም በኃላፊነት መውሰድን ኃላፊነቱን መውሰድን ያሳያል። አንቺ ለዛ ልጅ ያለሽ ፍቅር ዝም ብሎ ስሜት ብቻ ሳይሆን እሱን ለመርዳትና ከጎኑ ለመሆን ያለሽን ዝግጁነት ያመለክታል ማለት ነው። መመካት ነው። ሌላው እሱ በአንቺ ጀርባ ላይ መሆኑ አንቺ ለእሱ የጥንካሬ የመመኪያ ፍንጭ እንደምትሆኚ እየነገረሽ ነው ማለት ነው። ሌላው አንገትሽ ላይ ተኝቶ ፈገግ ማለቱ እምነትና ሰላምን ያሳያል። አንገትሽ ላይ ተኝቶ እረፍት እንዳገኘ ሆኖ መታየቱ እሱ ከአንቺ ጋር ሲሆን የሚሰማው ጥልቅ ሰላምና እምነት ይወክላል ማለት ነው። ፈገግታ በሁለታችሁ መካከል ያለው ግንኙነት በመልካም ሁኔታ ላይ መሆኑንና ለወደፊትም የደስታ ምንጭ እንደሚሆን የምስራች ነው ማለት ነው። ተነስ ስትዩ እምቢ ማለቱ ደግሞ ትስስርን ያመለክታል። ተነስ ስትዩ አለመነሳቱ እሱ ከአንቺ መለየት እንደማይፈልግና በአንቺ ጥላ ስር መቆየት እንደሚፈልግ ወይም ደግሞ እንደሚመርጥ ያመለክታል ማለት ነው። ይህም በሁለታችሁ መካከል ያለው ትስስር ጠንካራ መሆኑን ይጠቁማል። አላሁ አለም። ምክር ሚዛናዊ መሆንን ቀጥይ እያለች ነው። ህልሙ እንዳየሽው የሰውን ሸክም ወይም ኃላፊነት መሸከም መልካም ቢሆንም በውን ህይወትሽ ግን የራስሽን ሰላምና ጤና በማይነሳ ወይም ደግሞ በማያስነካ መልኩ መሆን አለበት ይልሻል። እስቲሃራ ማድረግ ሞክሪ። የምትወጂው ልጅ ለትዳር የሚሆንሽ መሆኑን አላህ እንዳሳይሽና ነገሮችን እንዲያቀልልሽ የእስቲሃራ ሶላት አዘውትሪ ይልሻል። ምክንያቱም ያው እንደ ባህልም ሆነ እንደ እምነት ደረጃ ኃላፊነት መሸከም ያለበት ወንድ ነውና ማለት ነው። ዱዓ አድርጊ። አላህ ሆይ ከባለቤቶቻችንና ከዝርዮቻችን ለአይናችን ማረፊያ ወይም ደስታ ስጠን፣ ለጥንቁቆችን መሪ አድርገን በማለት ዱዓ አድርጊ የኔ ውድ። አላህ በልብሽ ያለውን መልካም ምኞት ያሳካልሽ፣ ለአይንሽ ማረፊያ የሚሆን ትዳርንም ይወፍቅሽ ኢንሻአላህ። በህልሜ ፍቅረኛዬ ከጎኔ ቁጭ ብሎ በእጁ ትንሽ ድመት አቅፏል። እኔም ፈርቻት መሰለኝ በክንዴ እገፋታለሁ። ስገፋት ክንዴ ወደ ሆዴ የገባ ይመስለኛል። ደንግጬ ጮክ ብዬ ስሙን ስጠራው ነቃሁኝ ይላል። ህልምሽ እንደ ኢማም ኢብን ሲሪን አተረጓጎም መሰረት ለአንቺ እና በፍቅረኛሽ መካከል ላለው ግንኙነት እና በመካከላችሁ ሊገቡ ስለሚችሉ ትናንሽ መሰናክሎች ጥልቅ ምልክት አለው ማለት ነው። እያንዳንዱ ምልክት አብረን እንመልከት።
ፍቅረኛሽ ትንሽ ድመት አቅፎ ከጎንሽ መቀመጡ፣ ድመት በህልም ውስጥ በኢማም ኢብን ሲሪን እይታ ድመት ተንኮልን፣ ቅናትን ወይም ደግሞ ጥበቃን የሚያስፈልገውን ትንሽ ችግር ሊያመለክት ይችላል ማለት ነው። እሱ አቅፏት ማየትሽ ደግሞ ፍቅረኛሽ ድመቷን አቅፎ መታየቱ እሱ ሳያውቀው ወይም ደግሞ በየዋህነት በቅርቡ የያዘው ጓደኛ ሊሆን ይችላል ወይም ደግሞ ልማድ ማለት ነው። አንቺን የሚያሰጋሽ ወይም ደግሞ የማይመችሽ ነገር አለ ማለት ነው። ድመቷን በክንድሽ መግፋትና ወደ ሆዷ መግባት ይህ መከላከያን ያመለክታል። ማለትም ድመቷን መግፋትሽ በሁለታችሁ ግንኙነት ውስጥ የማይመችሽ ነገር ለማራቅ የምታደርጊውን ጥረት ያመለክታል ማለት ነው። ክንድሽ ወደ ሆዷ መግባቱ ግን ይሄ የሚያሳየው አንቺ ያንን ችግር ለመግፋት ስትሞክሪ ነገሩ ካሰብሽው በላይ ጠልቆ ሊገባ ወይም ደግሞ በስሜትሽ ላይ ተጽዕኖ ሊፈጥር እንደሚችል ነው ማለት ነው። ጥንቃቄ ካላደረግሽ በስተቀር ትናንሽ ወሬዎች ወይም ደግሞ ቅናቶች ወደ ውስጥ ዘልቀው ሊገቡ እንደሚችሉ ይጠቁማል ማለት ነው። ደንግጦ ጮክ ብሎ ስሙን መጥራት ደግሞ ንቃትንና ፍላጎትን ያመለክታል። ስሙን ጠርተሽ መንቃትሽ በውኑ ሕይወትሽ ካንቺ በላይ እሱን እንደምታምኚውና በማንኛውም አስገራሚ ሁኔታ ውስጥ መጀመሪያ የምትፈልጊው እሱም መሆንሽን ያሳያል ማለት ነው። ከድንጋጤ ጋር መንቃትሽ ደግሞ ይሄ አሁን ካለሽበት ሁኔታ እንድትነቂና በግንኙነታችሁ ዙሪያ ያለውን ትናንሽ ነገሮች እንደ ድመቷ ያሉትን ማለት ነው በትኩረት እንድትመለከች የሚሰጥሽ ምልክት ነው ማለት ነው። ምክር፣ ግልጽነት ይኑርሽ። የማይመችሽ ነገር ካለ በፍቅርና በግልጽነት አውሪው። ነገር ግን እንደ ድመቷ ያለውን ትንሽ ነገር አክብደሽ ግንኙነታችሁን እንዳታውኪ ተጠንቀቂ ይልሻል። ሌላው ምቀኝነትን መከላከል ነው። በሁለታችሁ መካከል ያለውን ፍቅር ለሰዎች ብዙ አታውሪ። ድመት በህልም ውስጥ አንዳንድ ጊዜ የሰው ዓይንን ሀስድን ልታመለክት ስለምትችል አስካርሽን አዘውትሪ ይልሻል ማለት ነው። ዱዓ አድርጊ፣ ዱዓ አድርጊ። አላህ ወይ ከክፉ ነገር ባለቤት ሁሉ ጠብቀን፣ በእኛና በምንወዳቸው ሰዎች መካከልም እርቅንና ሰላምን አውርድልን በማለት ፈጣሪሽን ለምኝው ይልሻል ማለት ነው ህልምሽ። አላሁ አለም። አላህ በመካከላችሁ ያለውን ፍቅር ከማንኛውም ተንኮል ይጠብቅላችሁ ኢንሻአላህ። እኔም የአክስቴ ልጅም ባለትዳር ነን እና በህልሜ ወንድሜ እኔ በነጭ ትሪ ላይ የዶሮ ወጥ ቀርቦልን ወንድሜ ከወጡ እየበላ እኔ ደግሞ ቆሜ እንቁላሉን ወጡንም ሳልጠራርግ ልበላ ስል ባለቤቴ ጾም ነው እኮ ሲለኝ እየሰማሁት ደንግጫለሁ። ግን እንቁላሉን ግማሹን እበላለሁ። በዛ ላይ በውስጤ ዶሮ ወጡን ልብላና ንስሐ ልግባ እያልኩኝ ነቃሁኝ ይላል። እንደ ኢማም ኢብን ሲሪን አተረጓጎም ላንቺና በቤትሽ መካከል ስላለው የኑሮ በረከት እንዲሁም ደግሞ በውስጥሽ ስላለው የህሊና ተግሳጽ፣ መንፈሳዊ ንቃት ጥልቅ መልእክት አለው ማለት ነው። እያንዳንዱ ምልክት እንዲህ ነው። በነጭ ትሪ ላይ የቀረበ የዶሮ ወጥ። ይሄ ነጭ ትሪ ማለት ነጭ ቀለም በህልም ውስጥ ንጽህናን፣ ሰላምንና ደስታን ይወክላል። ትሪው ላይ ያለው ምግብ ደግሞ መቅረቡ በቤተሰባችሁ ውስጥ የሚመጣን ሲሳይ ወይም ርዝቅ ያሳያል ማለት ነው። የዶሮ ወጥና እንቁላል። ዶሮ እና እንቁላል በህልም ውስጥ እጅግ መልካም ከሆኑ የሲሳይ ምልክቶች መካከል ይመደባሉ። በተለይ ደግሞ እንቁላል ለባለትዳር ሴት የልጆች በረከት ወይም ደግሞ የቤተሰብ መረጋጋት ምልክት ነው። ወንድምሽ ሲበላ አንቺ ቆመሽ ለማንሳት መሞከርሽ የቤተሰብ ትስስርን ያመለክታል። ወንድምሽ አብሮሽ መሆኑ በእናንተ መካከል ያለው ጠንካራ መረዳዳትና ፍቅር ያሳያል። አንቺ ቆመሽ ለመብላት መቸኮልሽ በህይወትሽ ውስጥ አንድ እድል ወይም ደግሞ ሲሳይ ለማግኘት ያለሽን ጉጉት ይጠቁማል ማለት ነው። ባለቤትሽ ጾም ነው ማለቱ እና ድንጋጤሽ ተግሳጽና ጥበቃን ያመለክታል። ባለቤትሽ ጾም መሆኑን ማስታወሱ እሱ በቤትሽ ውስጥ ላለው መንፈሳዊ ህይወት ወይም ደግሞ ለሃይማኖታዊ ስርዓትሽ መጠበቅ እንደ ምክንያት እንደሚሆን ያመለክታል ማለት ነው። ድንጋጤሽ ደግሞ መደንገጥሽ በውስጥሽ ያለው አላህን የመፍራት ማለት ፈጣሪሽን የመፍራት ተቅዋ ስሜት ያመለክታል። ስህተት ከመስራት የምትጠነቀቂ መሆንሽን ይጠቁማል ማለት ነው። ልብላና ንስሐ ልግባ ብለሽ ማሰብሽ ደግሞ የነፍስ ትግልን ያመለክታል። ይሄ በጎጂ ፍላጎትና በመልካም ሕሊና መካከል ያለን ትግል ያመለክታል ማለት ነው። ግማሹን እንቁላል መብላትሽ ያሰብሽውን አንድ ጉዳይ ምናልባትም በሃይማኖታዊ እይታ አጠራጣሪ ሊሆን የሚችል ነገር በከፊል እንደምትፈጽሚው ያመለክታል ማለት ነው። ንስሐ ወይም ደግሞ ተውባ ገና ሳትበይ ንስሐን ማሰብሽ ደግሞ ፈጣሪሽ ካለሽበት ማንኛውም ስህተት እንድትመለሽ የሚፈልግ መሆኑንና የምህረት በሩ ክፍት መሆኑን እየነገረሽ ነው ማለት ነው። ምክር፣ ለጥቃቅን ስህተቶች ጥንቃቄ አድርጊ። ልብላና ንስሐ ልግባ የሚለው ስሜት ሰይጣናዊ ትንኮሳ ሊሆን ስለሚችል ማንኛውም ስራ ከመስራትሽ በፊት ሃይማኖታዊነቱን መርምሪ ይልሻል። ጾምና ኢባዳ፣ ህልሙ ጾምን ስላነሳ መንፈሳዊ ጥንካሬሽ ለማደስ ትርፍ ጾሞችን ብትጾሚና ዚክር ብታበዢ ለልብሽ እረፍት ይሰጥሻል እያለሽ ነው። ሌላው ባለቤትሽን ማዳመጥ አትርሺ። ባለቤትሽ በህልምሽ መልካም ነገር አሳስቦሻልና በውኑ ህይወትሽም የሚሰጥሽን ምክር በትህትና ተቀበዩ እያለሽ ነው ማለት ነው። ዱዓ አድርጊ። ፈጣሪዬ ሆይ መልካምና ሀላል የሆነን ሲሳይን እጠይቅሃለሁ። ጌታዬ ሆይ ተውባዬን ተቀበለኝ፣ ማለቴም ንስሐዬን ማለቴ ነው። አንተ ተውባን ተቀባይ አዛኝ ነህና በማለት ዱዓ አድርጊ ማለት ነው። እንግዲህ ፈጣሪ ቤታችሁን በሀላል በረከት ይሙላላችሁ፣ ከስህተትም ይጠብቃችሁ። መልካም ምኞቴ ነው። በህልሜ ፍቅረኛዬ ጸጉሩ አጥሮ artificial እየቀጠለ ጸጉሩን ይሰራል። እኔ ደግሞ ጸጉሬ ረዝሞ ረጅም ሆኖ እየፈታ አየሁ። ምንድን ነው ይላል። እየፈታሁ ነው፣ ይህ እየፈታሁ ነው ለማለት ነው። እየፈታልሽ ነው፣ አላቅም። ብቻ የአንድ ፊደል ስህተት ትርጉሙን ትቀይረዋለች። እና ይሄ ህልም እንደ ኢማም ኢብን ሲሪን አተረጓጎም በአንቺና በፍቅረኛሽ መካከል ያለውን የግል ማንነትና የሁኔታዎችን ለውጥ የሚያሳይ ነው ማለት ነው። ትርጉሙ በዝርዝር እንደዚህ ነው። የፍቅረኛ ጸጉር አጥሮ artificial ሲቀጥል ማየትሽ፣ ጸጉር ማጠር ማለት በህልም ውስጥ የወንድ ልጅ ጸጉር ማጠር አብዛኛውን ከእዳ መገላገል፣ ጭንቀት መወገድ ወይም ደግሞ ስርዓትን ይወክላል። Artificial ወይም ደግሞ ሰው ሰራሽ መቀጠል ደግሞ ይሄ የህልሙ ትኩረት የሚሻ ክፍል ነው። ፍቅረኛሽ የሌላ ማንነት ለማሳየት መሞከሩን ወይም ደግሞ በባህሪው ላይ አንዳንድ ሰው ሰራሽ የሆኑ እውነተኛ ያልሆኑ ነገሮች ሊታዩ እንደሚችሉ ይጠቁማል ማለት ነው። አንዳንድ ጊዜ ደግሞ እሱ በራሱ የማይተማመንባቸው ጉዳዮች እንዳሉና ያንን ለመሸፈን እንደሚሞክር ያመለክታል ማለት ነው። ያው ከባህሪው ጋር ትኩረት አድርጊ። ሌላው የአንቺ ጸጉር ረጅም ሆኖ እየፈታሽ ማየትሽ ደግሞ ረጅም ጸጉር ለሴት ልጅ ጸጉር በህልም ውስጥ ውበት፣ ክብር፣ ረጅም እድሜና የተትረፈረፈ ሲሳይን ይወክላል ማለት ነው። ለሴት ልጅ ጸጉርሽ ረጅም መሆኑ ደግሞ አንቺ በራስሽ የምትተማመኝና በሰዎች ዘንድ ያለሽ ተቀባይነት ከፍተኛ መሆኑን ያመለክታል ማለት ነው። እና ስለዚህ ያንቺን ደረጃ በማየት እሱ ለአንቺ እንደማይመጥን አስቦ ሌሎችን ለመምሰል ወይም ደግሞ የሌላን ሰው ገጸ ባህሪ ለመላበስ እየሞከረ ሊሆን ይችላል ማለት ነው። አላሁ አለም። እና ጸጉርሽን መፍታትሽ ደግሞ ጸጉርሽ እየፈታሽ ማየትሽ ካለሽበት መጠቅለል ወይም ደግሞ መሸሸግ ወጥተሽ ማንነትሽን በነፃነት ለመግለጽ ያለሽን ፍላጎት ያሳያል። እንዲሁ በቅርቡ የሚያጋጥሙሽን አንዳንድ ጥቃቅን ውዝግቦች ወይም ደግሞ የሀሳብ መበታተኖች በራስሽ ጥረት እንደምትፈቻቸው፣ መፍትሄ እንደምታገኝላቸው ይጠቁማል ማለት ነው። አላሁ አለም። ምክር፣ እውነተኛነት ይኑርሽ፣ ይኑራችሁ። በመካከላችሁ ያለው ግንኙነት በመልካም ሁኔታ እንዲቀጥል ሁለታችሁም ለራሳችሁ ታማኝና እውነተኛ ማንነታችሁን የምታሳዩበት ሁኔታ እንዲኖር ጥረት አድርጊ እያለች ነው። ሌላው ጥንቃቄ ነው።
በፍቅረኛሽ በኩል የሚታዩ አንዳንድ አዳዲስና ያልተለመዱ artificial ባህሪዎች ካሉ በጥበብና በትዕግስት ተከታተዩ ይልሻል ማለት ነው። ከዛ በተረፈ ዱዓ አድርጊ። ጌታዬ ሆይ በራሴ አይን ትንሽ ወይም ትሁት፣ በሰዎች አይን ግን ትልቅ የተከበርኩ አድርገኝ፣ አላህ ሆይ ጉዳዬ ሁሉ አሳምርልኝ በማለት ዱዓ አድርጊ ማለት ነው። አላሁ አለም። አላህ ክብርሽንና ውበትሽን ይጨምርልሽ፣ በመካከላችሁም እውነተኛ ፍቅርን ያውርድላችሁ ኢንሻአላህ። በህልሜ ስለ ሲሂር ሲያወሩ እሰማለሁ ይላል። እንደ ኢማም ኢብን ሲሪን አተረጓጎም ህልሙ ላንቺ እንደ ማስጠንቀቂያ፣ እንደ ንቃት መልእክት የሚታይ ነው ማለት ነው። በህልም ስለ ሲሂር ወይም ድግምት መስማት ትርጉሙ እንደዚህ ነው። ስለ ሲሂር ሲወራ መስማትሽ ፈተናና ማታለልን ያመለክታል። በህልም ስለ ሲሂር መስማት ወይም ደግሞ ማየት በባለቤቱ ዙሪያ ሊከሰቱ የሚችሉ መለያየቶች፣ ውሸቶች ወይም የተንኮል ወሬዎችን ይወክላል ማለት ነው። ሲሂር በቁርአንም እንደተገለጸው ወይም እንደተቀመጠው በሰዎች መካከል በተለይ በባልና ሚስት ወይም ደግሞ በፍቅረኛሞች መካከል መለያየትን ለመፍጠር የሚደረግ ሙከራ መሆኑን በቅርብሽ ያሉ ሰዎች በንግግራቸው ሊያናውጡሽ እንደሚሞክሩ ይጠቁማል ማለት ነው። ሌላው ወሬ ነው። ድምፅ ብቻ መስማትሽ ደግሞ ነገሩ ገና በተግባር ያልተገለጠ ግን ደግሞ በወሬ ደረጃ ያለ ፊትና ወይም ደግሞ ሴራ መኖሩን ያመለክታል ማለት ነው። ፈጣሪ ይጠብቅሽ። ሊያም ደግሞ የውስጥ ስጋት ሊሆን ይችላል ህልምሽ። አንዳንድ ጊዜ እንዲህ ያለው ህልም ባለቤቱ በውስጡ ካለው ፍርሃት ወይም ደግሞ ጥርጣሬ ሊመነጭ ይችላል። ማለትም በዙሪያሽ ያሉ ሰዎች የማታምኚ ከሆነ ወይም ደግሞ አንድ ነገር ስጋት ላይ እንደጣለሽ የሚያሳይ ምልክት ይሆናል ማለት ነው። ማለትም ስለ አንድ ነገር በጣም ተጠራጠርሽ ያንን ጥርጥርሽን ሊያመለክት ይችላል። ካለበለዚያ ግን በህልም ውስጥ ሲሂር ሲወራም ሆነ ሲታይ ማለት ነው ህልም አላሚው ላይ ሊመጣ የሚችል ወይም ደግሞ የመጣ ሲሂር እንዳለ ወይም እንደሚኖር ነው የሚያመለክተው። ያንቺ ህልም ደግሞ ወሬ ብቻ ስለሆነ የሰማሽው ተጠንቀቂ፣ ከሲሂር መከላከያዎች አስካር እያደረግሽ ማለት ነው። ምክር፣ ሚስጥርሽን ጠብቂ። የግል ህይወትሽን፣ ደስታሽንና ስኬትሽን ለሰዎች ሁሉ አታውሪ። አንዳንድ ሰዎች በወሬ ግንኙነትሽን ሊያበላሹ ስለሚችሉ ተጠንቀቂ ይልሻል። ሌላው መንፈሳዊ ጥበቃ ወይም አስካር ነው። ይህ ህልምሽ የታየሽ ራስሽን እንድትጠብቂ ስለሆነ የጠዋትና የማታ አስካሮችን በተለይም ደግሞ አያተል ኩርሲንና የቁርአን የመጨረሻዎቹ ሶስት ሱራዎች ኢኽላስ፣ ፈለቅና ሱረቱ ናስ አዘውትረሽ ቅሪ ይልሻል። እነዚህን ካደረግሽ ኢንሻአላህ የሚያደርጉትም ሆነ የሚያወሩት አንቺ ላይ አይደርስም ማለት ነው። ዱዓ አድርጊ። አላህ ከፈጠርከው ክፉ ነገር ሁሉ በሚያበቁት የጌታዬ ቃላት እጠበቃለሁ። በስሙ በሰማይም ሆነ በምድር ምንም ነገር በማይጎዳው በአላህ ስም እጠበቃለሁ፣ እሱም ሰሚውና አዋቂው ነው በማለት ዱዓ ማድረግ ትችያለሽ ማለት ነው። አላሁ አለም። አላህ ከማንኛውም የማይታይም ሆነ የሚታይ ተንኮልና ምቀኝነት ይጠብቅሽ ኢንሻአላህ። ስለ ብትር የተለቀቀ ቪዲዮ ላይ በህልም ሰው ከሰው ተቀብሎ ሲሰጠን ማየት ምንድን ነው ነው የሚለው። ማለትም እንደዚህ አይነት comment አትጻፉ። ምክንያቱም ብዙ ጊዜ ሁለት ሶስት የህልም ትርጉሞች አንድ ላይ ስለሚለቀቁ ማለት ነው ስለምን እንደምታወሩ ላይገባ ይችላል እና በዛ አጋጣሚ ይታለፋል ማለት ነው። ግን ይሄ ራሱን የቻለ የብትር ቪዲዮ ስለሆነ ስለ ብትር ለማለት እንደሆነ ገብቶኝ ነው ያመጣሁት ማለት ነው። ብትርን ሰው ከሰው ተቀብሎ ሲሰጠን ማየት እንደ ኢማም ኢብን ሲሪን አተረጓጎም ላንቺ ወይም ላንተ ለህልሙ ህልም አላሚ ወንድም ሆነ ሴት ማለት ነው የሚሰጠው ትርጉም ስልጣንን፣ ድጋፍንና እገዛን የሚወክል እጅግ ጠንካራ መልእክት ነው ማለት ነው። ያው ቪዲዮም ላይ እንደምታዳምጨው ከስልጣን ጋር የተያያዘ መልእክትን ነው የሚናገረው እና እያንዳንዱ ምልክት አብረን እንመልከት። ልዩነት ያገኘሽው እንግዲህ ከአንድ ሰው ከሰው ተቀብሎ ሲሰጥሽ ወይም ሲሰጥህ ስለሆነ ያንን ለማወቅ የተፈለገ ነው ብዬ አስባለሁ። እና ብትር በህልም ውስጥ ጥንካሬና መደገፊያ ነው። ብትር ማለት በህልም ውስጥ የአንድን ሰው ጥንካሬ፣ ክብርና በችግር ጊዜ የሚደገፉበትን ሰው ወይም ደግሞ ንብረት ይወክላል ማለት ነው። ሌላው ድል አድራጊነት ነው። ብትር መያዝ ማለት በጠላቶች ላይ ድል የመቀናጀትና በሰዎች ዘንድ ተሰሚነት የማግኘት ምልክት ነው ማለት ነው። ሌላው ሰው ከሰው ተቀብሎ ሲሰጥሽ ማየት ወይም ሲሰጥህ ማየት ይሄ ነው ልዩነት ያመጣው ማለት ነው፣ ከቪዲዮ ውጭ ማለት ነው። ይሄ የኃላፊነት ሽግግር ሊሆን ይችላል። ብትሩ በአንድ ሰው ወደ ሌላ ሰው፣ ከአንድ ሰው ወደ ሌላ ሰው ተላልፎ ሲሰጥ ማለት ነው። መሰጠቱ በቅርቡ አንድ ትልቅ ኃላፊነት፣ ስራ ወይም ደግሞ አደራ እንደሚሰጥሽ ያመለክታል ማለት ነው። ሌላ ሰው ላይ የነበረ ለምሳሌ የአንድን ሰው ስራ ለአንቺ ሊተላለፍ ይችላል፣ ወይም ደግሞ አንድ ሰው ላይ የተቀመጠ አማና ወደ አንቺ ሊመጣ ይችላል ማለት ነው። እና ይሄ ሌላው የእርዳታ ሰንሰለት ሊሆን ይችላል። በብትሩ የሰጡሽ ሰዎች ላይ ላንቺ ያላቸው ምክንያቶች ናቸው ማለት ነው። ይሄ ማለት ካሰብሽው ሰው ውጭ በሰዎች መካከለኛነት ትልቅ ድጋፍ ወይም ደግሞ የኑሮ መረጋጋት እንደምታገኝ ያበስራል ማለት ነው። ምክር፣ ለአደራ ዝግጁ ሁኚ። በቅርቡ የሚሰጥሽ አዲስ እድል ወይም ኃላፊነት በታማኝነትና በጥንካሬ ለመወጣት ተዘጋጂ ይልሻል። ስራም ሆነ አደራ ማለት ነው። ሌላው ምስጋና ነው። አላህ በሰዎች በኩል የሚሰጥሽን ድጋፍ በጸጋ ተቀበይ፣ ለሰዎቹም ውለታ ቢስ አትሁኚ ይልሻል ማለት ነው። አላሁ አለም። ዱዓ አድርጊ። አላህ ሆይ አንተ በነገሮች ሁሉ ላይ ረዳት ነህ። ጌታዬ ሆይ አንተን በመታዘዝ አክብረኝ፣ አንተንም በማመፅ ደግሞ አታዋርደኝ በማለት ዱዓ አድርጊ ይልሻል ማለት ነው። አላሁ አለም። አላህ ክብርሽን ይጨምርልሽ። በምትይዥው ብትር ኃላፊነት ብትሩ ወይም ኃላፊነቱ በረከቱን ይስጥሽ እልሻለሁ ኢንሻአላህ። በህልሜ ፀጉሬን ሹርባ ተሰርቼ በውስጥ በውስጡ ንጹህ ቅቤ እቀባለሁ። ከዛ የሆኑ ሰዎች መጥተው በጾሙ እንዴት ትቀቢያለሽ ሲሉኝ ፈገግ ብዬ እንደማፈር እላለሁ። እባክሽ ፍችልኝ፣ አላገባሁም። ህልሙ እንደ ኢማም ኢብን ሲሪን ትርጓሜ መሰረት ላላገባሽ ሴት እጅግ መልካም የሆነ የሲሳይ፣ የውበትና የቅርብ የምስራች ምልክት ነው ማለት ነው። በቅርቡ የሚመጣ ምስራች ነው። እያንዳንዱ ምልክት አብረን እናይ። ፀጉርሽን ሹርባ ተሰርተሽ ማየት ስርዓትና ዝግጅትን ያመለክታል። ሹርባ በህልም የተበታተኑ ነገሮች መሰብሰባቸውንና የህይወት መስመር መያዝን ያመለክታል። ላላገባች ሴት ደግሞ የትዳር ዝግጅት ወይም ደግሞ የቤተሰብ መረጋጋትን ሊያመለክት ይችላል ማለት ነው። ነጭ ቅቤ መቀባት ደግሞ ንጹህ ሲሳይን ያመለክታል። ቅቤ በህልም ውስጥ ከምርጥ የሲሳይ አይነቶች አንዱ ነው። ነጭ መሆኑ ደግሞ የልብሽን ንጽህናና በቅርቡ የምታገኙ የደስታ ያለምንም እንክብካቤ የሚመጣ መሆኑን ያሳያል ማለት ነው። ውበትና ክብርንም ሊያመለክት ይችላል። ፀጉርሽን በቅቤ ማለስለስሽ በሰዎች ዘንድ ያለሽ ተቀባይነትና ክብር እንደሚጨምር ትልቅ የውስጥ እርካታም እንደሚገኝ ያበስራል ማለት ነው። በጾሙ እንዴት ትቀቢያለሽ ሲሉሽ ፈገግ ማለትሽ ደግሞ የህሊና ንቃትን ያመለክታል። ሰዎች ሲጠይቁሽ ማፈርሽ አንቺ አላህን የምትፈሪና ለሃይማኖታዊ ስርዓቶች ትልቅ ቦታ የምትሰጭ መሆንሽን ያሳያል። ፈገግታሽ ግን ያደረግሽው ነገር ቅቤ መቀባቱ ማለት ነው በራሱ ስህተት እንዳልሆነና የሚመጣውን በረከት በደስታ እንደምትቀበዩ ይጠቁማል። አንዳንድ ጊዜ በረከቱ ከማታስቢው መንገድ ስለሚመጣ ሰዎች ሊደነግጡብሽ እንደሚችሉ ያመለክታል ማለት ነው። ምክር፣ በተስፋ ተሞይ ይልሻል። ሹርባውና ቅቤው በህይወትሽ የሚመጣን አዲስና ያማረ ለውጥ ስለሚያሳይ አላህ የከፈተልሽን የበረከት በር በምስጋና ተቀበይ እያለሽ ነው። ሌላው ሀያ ወይም ፍርሃት ይኑርሽ ነው። በህልምሽ ያየሽው ማፈር የመልካም ባህሪሽ መገለጫ ስለሆነ በትህትናና በአላህ ፍርሃትሽ ላይ ጽኚ እያለሽ ነው። ፈጣሪን ነው መፍራት፣ ሰውን አይደለም። ስለዚህ በፍርሃትሽ ወይም ደግሞ ሀያሽ በአላህ ላይ ይሁን ወይም በፈጣሪሽ ላይ ይሁን እያለሽ ነው ማለት ነው። ዱዓ አድርጊ። አላህ ሆይ ስነ ምግባሬን አስውብልኝ፣ በሲሳዬም ላይ በረከትን አውርድልኝ፣ ጌታዬ ሆይ ከታላቅ ችሮታ ስጠኝ በማለት ዱዓ አድርጊ እያለች ነው ማለት ነው። አላሁ አለም። አላህ እንደ ቅቤው የለሰለሰና ያማረ ህይወትን ይወፍቅሽ፣ የአይንሽ ማረፊያ የሚሆን የትዳር አጋርንም ያቅርብልሽ ኢንሻአላህ። በህልሜ የፈረስ ግልገል አየሁ። ሁለት ናቸው። የግልገሉ ሻኛቸው በጣም ረጅም ነው። ኋላ ራቅ ብሎ ሁለት አህዮች አሉ፣ ግን ፈረስ ይመስሉኛል። እንደ ኢማም ኢብን ሲሪን አተረጓጎም የኑሮ ደረጃን፣ የክብር ፍላጎት እና በዙሪያሽ ስላለ ሰዎች እውነተኛ ማንነት የሚናገር ጥልቅ ምልክት አለው ማለት ነው። እያንዳንዱ ምልክት አብረን እንመልከት። ሁለት የፈረስ ግልገሎች ማየትሽ ክብርና ጌጥን ያመለክታል። እንደውም የምታስታውሱ ከሆነ እድለኛ ብቻ የሚያያቸው የህልም አይነቶች ብዬ የሰራሁት ላይም ተጠቅሷል፣ ፈረስ በህልም ማየት። እንዲሁም ደግሞ ፈረስ ራሱን የቻለ ቪዲዮም አለው ማለት ነው። አንዳንድ ጊዜ ህልሞቻችሁን search አድርጋችሁ ፈልጋችሁ ስታጡት ብትጽፉልኝ የተመረጠ ነው ማለት ነው። ምክንያቱም እድሉ ላይደርሳችሁ ስለሚችል፣ ማለት የሁሉንም comment ስለማልመልስ እድሉ ሳይደርሳችሁ ሲቀር እንደዚሁ በከንቱ እንዳትቀሩ፣ ወይም ደግሞ በአፋጣኝ የምትፈልጉ ከሆነ search አድርጋችሁ ብትፈልጉ ታገኙታላችሁ ማለት ነው። እና ክብርና ጌጥን ሊያመለክት ይችላል። ፈረስ በህልም ውስጥ ክብርን፣ ኃይልንና ከፍታን ይወክላል። ግልገሎቹ ደግሞ ኩርንጭላዎቹ ማለት ነው መሆናቸው አዲስ የሚመጡ መልካም አጋጣሚዎችን ምናልባትም አዲስ ስራ ወይም ደግሞ የልጆች በረከትን ያመለክታል። ሁለት መሆናቸው ደግሞ ቁጥሩ ሁለት መሆኑ ድርብ ደስታን ወይም ደግሞ ሁለት የተለያዩ የስኬት መንገዶችን ከፊትሽ መኖራቸውን ያመለክታል ማለት ነው። አላሁ አለም፣ አላህ ያርግልሽ። የግልገሎቹ ሻኛ ጋማ በጣም ረጅም ሆኖ ማየትሽ ውበትና ዝናን ያመለክታል። የፈረስ ጋማ ወይም ደግሞ ሻኛ ረጅም በመሆኑ በኢማም ኢብን ሲሪን እይታ ማለት ነው የሀብት መጨመርንና በሰዎች ዘንድ የሚኖር መልካም ዝናን ያሳያል ማለት ነው። ሻኛው ወይም ደግሞ ጋማቸው በረዘመ ቁጥር ለባለቤቱ የሚገኘው ክብርና ተሰሚነት ያን ያህል ይጨምራል ማለት ነው። ሱብሃነላህ፣ አላህ ይጨምርልሽ። ፈረስ የሚመስሉ ሁለት አህዮች ብለሻል። እነዚህ አህዮች ድካምና ትዕግስትን ያመለክታሉ። አህያ በህልም ውስጥ የድካም፣ የትዕግስትና የጥሩ ረዳት ምልክት ነው ማለት ነው። መመሳሰላቸው ማታለል ወይም ደግሞ አህዮቹ ፈረስ መስለው መታየታቸው በዙሪያሽ ያሉ አንዳንድ ሰዎች ወይም ደግሞ ነገሮች መልካምና ትልቅ እንደ ፈረስ መስለው ሊቀርቡሽ እንደሚችሉ ነገር ግን በውስጣቸው ተራ እና እንደ አህያ መሆናቸውን ያመለክታል ማለት ነው። ይሄ ደግሞ ባለቤቱ በሰዎች ውጫዊ ገጽታ እንዳይታለል የሚሰጥ ማስጠንቀቂያ ነው ማለት ነው። ተጠንቀቂ ማለት ነው። የምታገኙ ነገር በሙሉ መልካም አይደለም ማለት ነው። ምክር፣ ሰዎችን ለይተሽ ማወቅ አስፈላጊ ነው። እንደ ፈረስ ትልቅ መስለው የሚቀርቡሽ ሰዎች በትክክል መርምሪ፣ የሚቀርቡሽን ሰዎች በትክክል መርምሪ ወይም ደግሞ መመርመር አለብሽ እያለች ነው። እውነተኛ ረዳት ወይም ደግሞ ፈረስ እና ተራ ተከታይ አህያው የሚወክለው ማለት ነው። መለየት ለስኬትሽ ወሳኝ ነው እያለች ነው። ማለትም ፈረስ የመሰሉት ትክክለኛ ረዳት ናቸው። ፈረሶቹ ትክክለኛ ረዳት ሲሆኑ፣ አህዮቹ ደግሞ ተራ ለስኬትሽ ጥሩ ያልሆኑ ተራ ሰዎች ናቸው ማለት ነው። እና ለስኬትሽ መዘጋጀት ያስፈልግሻል። ረጅሙ ሻኛ የሚያሳየው ክብር እንደሚመጣ ባለሽ አቅም ሁሉ ጠንክረሽ ስሪ እያለሽ ነው ማለት ነው። ማለትም ይሄ በፈረሶቹ ሻኛ ላይ ያየሽው ረጅም ፀጉር ወይም ደግሞ ጋማ ያንቺን ክብር ስለሚወክል ዱዓ አድርጊ። አላህ ሆይ አንተን በመታዘዝ አክብረኝ፣ አንተን በማመፅ አታዋርደኝ። ጌታዬ ሆይ እውነትን እውነት አድርገህ አሳየኝ፣ መከተሉንም ወፍቀኝ በማለት ዱዓ አድርጊ ማለት ነው። አላህ እንደ ፈረሱ ጋማ ክብርሽን ረጅም ያደርግልሽ፣ ከማታለልም ይጠብቅሽ። ማለትም ስህተቱን ስህተት አድርገህ አሳየኝ ወይም ደግሞ እውነቱን እውነት አድርገህ አሳየኝ፣ መከተሉን ወፍቀኝ ማለት እንግዲህ አህያ የሚመስሉትን ማታለሎች ለይቶ እንዳሳይሽ ዱዓ ማድረግ ነውና በዚህ ዱዓሽ በርቺ ኢንሻአላህ። የሚያታልሉሽን አላህ በፈቃዱ ያርቅልሻል። አላሁ አለም። አላህ ለሁላችንም ስህተትን ስህተት አድርጎ ያሳየን፣ መራቅንም ይወፍቀን።
እውነትን እውነት አድርጎ ያሳየን፣ መከተሉንም ይወፍቀን እላለሁ። እንግዲህ የዛሬው የህልም ፍቾቻችን እነዚህን ይመስሉ ነበረ። እናንተስ ከነዚህ ውስጥ የትኛውን አይታችሁ ታውቃላችሁ? ወይስ ሌላ ግልጽ ያልሆነላችሁ ህልም አለ? በ comment መስጫው ላይ ጻፉልኝ። እኔም መልሱን ይዤላችሁ እመጣለሁ ማለት ነው። በተለመደው ፕሮግራሜ ቪዲዮውን ከወደዳችሁት like ማድረጋችሁንና ለወዳጅ ዘመዶቻችሁ ማጋራታችሁን አትርሱ። በሚቀጥለው ቪዲዮ ደግሞ በሌላና በእናንተ ጥያቄ መልስ እስከምመጣ ድረስ በ screen ኑ ላይ የሚታየውን የቀድሞ ቪዲዮ እንዲታዩ ጋብዣችኋለሁ። ሰላም ቆዩልኝ። በያላችሁበት አላህ ከእናንተ ጋር ይሁን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።